ልሰራ ነው። እናቴ ትሙት።
የምን ቪዲዮ ነው የምትሰሪው? ንስሐ ግቢ።
እናትህ አንተ እግዚአብሔርን እስቲ ልቤ እየመታ ነው። እግዚአብሔርን።
ኧረ ተው አንዳንድ ሰዎች ግን እባካችሁ፣ ኧረ ስለ መድኃኒዓለም እባካችሁ አሁን እንኳን ወደ ጌታ ተመለሱ። ይሄ የእግዚአብሔር ስራ ነው። እንደገና አዎ፣ የዛሬው እንደ ዛሬ ሆኖ አያውቅም። ቤተሰብ ምልክት ነው።
እግዚአብሔርን ዛሬ ገና ሰማ ተናወጠ።
አንተ በር በጣም የተቀመጥኩበት እንደዚህ አንገጫጭቆኝ እልልል ይላሉ እንዴ።
ተንቀጠቀጠ። ምረታዊ timing timing ወይ።
እናንተ ወይ ላሳያችሁ። እግዚአብሔር አንተ ጋርም ተንቀጠቀጠ።
እግዚአብሔርን ተንቀጠቀጠ ዛሬ።
በኢየሱስ ስም አንተ ቤቱ በኃይለኛው ነው እንትን የሚለው።
ከዛ በተረፈ መጸለይ በቃ በእውነት መጸለይ መልካም ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
Is Jesus a Jew man your God? Yes, bro. He is our God. He is, bro. ድሬኪ በ fake account አትርመጥመጡ። እሺ፣ አዲስ account ከፍተህ በኢየሱስ ስም አንተ ቤቱ በኃይለኛው ነው እንትን የሚለው። ይሄ ነገር በጣም ኃይለኛ እየሆነ ነው። እግዚአብሔር
ተንቀጠቀጠ። ምረታዊ timing timing ወይ።
እናንተ ወይ ላሳያችሁ። እግዚአብሔር አንተ ጋርም ተንቀጠቀጠ።
እግዚአብሔርን ተንቀጠቀጠ ዛሬ።
እንዴት ቤት አንተ በር በጣም የተቀመጥኩበት እንደዚህ አንገጫጭቆኝ እልልል ይላሉ እንዴ። በኃይለኛው ወንበር ያንቀጫቀጨው ቤቱ ጣራ ሁላ ነው እንደዚህ እንደዚህ ያለው።
እግዚአብሔርን ዛሬ ገና ሰማ ተናወጠ።
ምንድን ነው? እሺ ወይ ጉድ! ኢትዮጵያ ብቻ እኮ ነው እንደዚህ በመሬት መንቀጥቀጥ ባይዘው የሚቀለደው እኮ።
እግዚአብሔር ልቤ እንዴት እንደመጣ አሁን እግዚአብሔርን።
እባክህ አጨቅጭቀኝ አንተ በ fake account መጥተህ። ተባረከች ነፍሴ።
እግዚአብሔርን ይኸው ዛሬ ገና ለመጀመሪያ ጊዜ ነው እንዴ!
ዛሬ ገና አዎ፣ የዛሬው እንደ ዛሬ ሆኖ አያውቅም። ቤተሰብ ምልክት ነው። ተቀጣ በቃ። ወይኔ ጉዴ! Thank you አላልኳችሁም። ቤተሰብ ወዳችኋለሁ። ፈንዞን thank so much። ብሩክታይት ኢየሱስ መድኃኒቴ ነው። Thank so much። ሙጃሂዱ ሙጃሂዱ ነኝ። Thank so much። አይ thank you።
Guys.
ምን ሰዓት almost 4 ሰዓት ሊሆን ነው፣ 10 ሰዓት። ሽሮ ሜዳም ተንቀጠቀጠ። እንዳሁኑ ግን ተንቀጥቅጦ አያውቅም። ጌታ እንደዚህ እንደዚህ አንገጫጭቆኝ አያውቅም። በር ያንኳኳል፣ በር ያንኳኳል። ማታ ማታ ብዙ ጊዜ እኔ ጋር እየመጣ እንጂ ጓጋጋጋጋ አድርጎ ሁለት ጊዜ በር አስከፍቶኛል። እግዚአብሔርን ታውቃለህ ጆሲ፣ ከዚህ በፊት ተኝቼም በቀደም አልጋው እንደዚህ እንደዚህ ሲል ነበር።
ጣራው ላይ እግዚአብሔርን ማለት ነው። ጣራው ላይ የሆነ
ቤቱ እንደዚህ እንደዚህ ነው ያለው።
እንዲህ ሙሉ እኮ ነው እንዲህ እንዲህ። እኔ እኮ ደንግጬ።
አሁን ከላይ ፎቅ እኔ አሁን አንደኛ ፎቅ ላይ ነኝ ታውቃለህ። ከላይ አሁን ቀጭን ህንፃ ላይ ከላይ ያሉት እንዴት ነው የሚሆኑት? በጌታ ስም እ መስኮት ዳር ብትሆን እኮ ይጥልሃል። ይኸኛው ቤተሰብ።
ፎቅ ላይ፣ አዎ ፎቅ ላይ ነው።
ፎቅ ላይ ነሽ እንዴ?
አዎ ለዛ እኮ ነው።
አልጋሽ ሲጥ ሲጥ አለ። ስንተኛ ፎቅ ላይ ነው ጆሲ?
የኔ የራሴ ቤት አንድ ነው፣ አንደኛ ፎቅ።
አይጀግንም፣ አይጀግንም። የእኔም አንደኛ ነው፣ ግን የኔ የራሴ አይደለም አፓርትመንት
አይደለ። የኔ እኮ እንትን ነው ራሴ ገንብቼው እኮ ነው።
ስቱዲዮ እኮ ነው።
ምኑ እንትኑ ግን
ተው፣ እግዚአብሔርን ራሴ የገነባው።
ጀግና እስኪ ገንቢልኝ እንደሱ አንድ በስሜ ምንም ሳታደርግልኝ እንጂ ሲሆነ።
ተው በእናትህ አንተ እግዚአብሔርን እስቲ ልቤ እየመታ ነው። እግዚአብሔርን።
አይደለም ምንም እግዚአብሔርን አስደንግጦኝ አያውቅም። ዛሬ ግን ትንሽ እንትን አልኩ። እኔ ጌታ ኢየሱስ ቀኔ ሳይደርስ እንደማይወስደኝ አውቃለሁ። ግን ደግሞ ከመጣ መሬት መንቀጥቀጥ እሮጣለሁ። ጥሩ አይደለም እንደዛ መደፋፈር። የዛሬው ግን በጣም ይለያል። እግዚአብሔር
እግዚአብሔር ይጠብቅላችሁ።
እንዴ ኩይ ለመጀመሪያ ጊዜ የካ አባዶ ቀን ቢሆንስ?
አሁን እግዚአብሔር እኔ እስከ ዛሬ ዝም ብዬ አዎ አዎ ነበር። ይኸው ዛሬ ገና ሰማሁ። እግዚአብሔር
ሰሚት ሰሚትማ ያው አንገጫገጨ ነው። መገናኛ 6.8 ነው። በምን አወቅ? ሀረርም ተንቀጥቅጧል እንዴ?
በጣም ብዙ ሰው ይኸውልህ እግዚአብሔርን ቀልድ ነው የሚያደርጉት።
ገርጂ ምናምን ብዙ ሀገር እየጠሩ
ብዙ ሀገር ብዙ በእውነት እግዚአብሔርን ይሄ እንደ ቀልድ አይታይም። በእውነት።
ወሎ እስቲ እግዚአብሔርን በሉ የመራችሁ ነው። ቃሊቲ ላፍቶ ምን እየተደረገ ነው ግን? ደግሞ አንዴ ቀጥቀጥ ብሎ ነው የሚወጣው። ከምንድን ነው የሚፈጠረው? ቤተሰብ እስኪ የምታውቁ ሰዎች። አይ የዛሬው ይለያል። እግዚአብሔር ሙሉ ኢትዮጵያ ነው መሰለኝ። ፒያሳ፣ ኳስ ሜዳ፣ ቂሊንጦ፣ ፈረንሳይ ለጋሲዮን፣ ቤተል። ኃጢአታችን ገና ብዙ ያሳየናል። እሳተ ገሞራም ተነስቷል። የት? ሀኒ ያቧሰክሱኛ የት ነው የተነሳው እሳተ ገሞራ?
ሞጆ ላይ ያለ። አዎ፣ አረ የምር ነው፣ እውነት ነው።
አውቃ ነው ያልከኝ ነው?
No, አረ እውነት ነው። አፋር ሞጆ።
አፋር ውስጥ okay፣ አፋር ነው እንደ ያልከኝ okay።
እግዚአብሔርን
አፋርማ አለ አይደል? በፊትም ወይስ ሌላ ቦታ ነው?
ምንም ይሄ በእንትን የሚድና በቃ ጸሎት ነው መጸለይ። አንተ እግዚአብሔርን አንተ የምርን የደነገጥኩት እግዚአብሔር።
ኮምቦልቻም አለ እያሉ ነው። አንተ አዳማ በቃ በቃ እንግዲህ እግዚአብሔር ይቅር ይበለን አጥፍተን ከሆነ ግን ምን ይደረጋል? ያው ምን ይደረጋል? እንደውም እንደምንሰራው ስራ እኮ ምንም አላረገንም እግዚአብሔር። አይመስልም ጆሲያችን? ደግሞ መሬት መንቀጥቀጡንም ፖለቲካ አደረጋችሁት። ኧረ ተው አንዳንድ ሰዎች ግን እባካችሁ፣ ኧረ ስለ መድኃኒዓለም እባካችሁ አሁን እንኳን ወደ ጌታ ተመለሱ። ይሄ የእግዚአብሔር ስራ ነው። አይ መድኃኒዓለም አባቴ የአንተን ብቻ ነበር ለይቶ አንተ ሁሉም ውስጥ ያለውን ነገር ነው የሚናገረው። ለካ Bible ን በፊት አንዳንድ ሰዎች እንደፈለጉ ሲተረጉሙት አይገባኝም፣ ወዳሰቡት ማለት ነው። እስኪ ለምን ይመስላችኋል መሬት እየተንቀጠቀጠ ያለው?
እኔ እንጃ።
ከቻልክ በደር የሚባል ኡስታዝ ጋብዛቸው። አሙሪ አምጣልኝ፣ እኔ ጋብዛቸዋለሁ። ማንም አልተሳደበም ደግሞ እሺ፣ ማንም የተሳደበ የለም። ማንንም አላሰደብኩም። ግን እሳቸው ኡስታዝ ከሆኑ አቡ ሀይደር ቢመጡማ ጥሩ ነው። እንደው ለክብራቸው እዚህ ቲክቶክ ላይ አይመጥንም ካላሉ ቢመጡ ደስ ይለናል።
ሰላም ይላል።
እና ምን እያልከኝ ነው ጆሲ?
እንትን በቃ እውነት ነው። አንተ አይደለ እኔ ለምን እንትን እንዳለኝ ታውቃለህ? ይኸውልህ በዚህ ጋር የታች እንደዚህ ጣራ አለ። ከዛ እዚህ ጋር ለእኔ ይኸው ይሄ ጣራ ነው። ከዛ ወንበሬ ማለት ነው እንዲህ እንዲህ ሲል አንተን mute አደረኩ ለመስማት በደምብ። ከዛ እንደዚህ የሆነ ጣራ እንደሚነሳ ከዛ እንዲህ shake አደረገኝ። እንዲህ እንዲህ ሲያደርገኝ እኮ ነው ድንግጥ ያልኩት። እንዲህ ምንድን ነው?
ነገር ናጠን እኮ። እስጢፋኖስ ዘፈን ይተው።
ወንበሬ እንዲህ እንዲህ ሲል ምንድን ነው እግዚአብሔር ደንግጬ እንደዚህ
Mood እየያዛችሁ ነው ማለት ነው። በቃ mood የያዛችሁ።
እግዚአብሔርን ለዛ እኮ ነው የደነገጥኩት እንጂ።
እናንተ ጋር አይደርስም በማስሏቸዋል። ለማንኛውም ጆሲ ቶሎ እናፈጣጥነው እና ያን ነገር አብረን ንስሐ እንግባ ወንድማችን። አይታወቅም የሚፈጠር ጌታ ራሱ ሊመጣ ይችላል። ምን ይታወቃል? ምን ይመስላል ጆሲ? ጌታ ኢየሱስ አሁን እንደዚህ ቁጭ ባልንበት ቢመጣስ? እግዚአብሔር
ተመኝተህ አታውቅም? የምር ኤርሚ፣ እኔ እግዚአብሔርን እውነት እኔ ስህተት ሊሆን ይችላል። እግዚአብሔርን አንዳንዴ እመኛለሁ ታውቃለህ።
ምን?
በቃ ክርስቶስ ቢመጣ ብዬ አንዳንዴ እውነት እውነት በቃ።
ከዛ ምን የሚያደርግ ይመስላል መጥቶ?
እኔ እንጃ አላውቅም፣ ግን በቃ እንደዚህ ማየት ከዛ በቃ እንደዚህ።
አባቴ ምን እንደሚል ታውቃለህ? እናንብብልህ እስኪ። አሁንም ድጋሚ ቢመጣ ትለኛለህ። ምን እንደሚል ላሳይህ Bible።
ምን? አዎ እንትን ነው እሱማ እንደ ስራችንማ እኮ ሲኦል የሚገባን ግን እንደዚሁ አንዳንዴ አትሹ የሆነ ፈጣሪን መሻት አንዳንዴ እግዚአብሔር እንደዚህ ሞኝነት እኮ ነው አውቃለሁ። ግን ያው ልክ ላይሆንም እኮ ይችላል።
ቆይ ምን ሊያደርግ እንደሚመጣ እነግርሃለሁ።
እሱማ ንስሐማ ይመስለን እውነታችሁ እንዲሁ የልብ እንትን እኮ ነው። በቃ እንዲሁ መሻት ነው እንጂ እኮ ልክ ሆኖ እኮ አይደለም። ቤት ግን አንዳንዴ
እንዲህ ይላል ጌታ ኢየሱስ ሁለት ዮሐንስ ራእይ ላይ ስለ ሲመጣ ዮሐንስ ራእይ ላይ እንዲህ ይላል፣ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ ይላል።
ንስሐማ
በአፍ ሰይፍ አንተ እቺን የመሬት መንቀጥቀጥ ያስደነገጠች ጌታ በክብሩ መጥቶ አንተን ሊያጠፋ አንተ ላይ ሊፈርድብህ ሲመጣ አስበው። በኢየሱስ አያምጣብኝ ያንን ቀን። እኔ ወደዛ ወደ ጌታ ሳልመለስ እንዴ እኔ በጌታ ኢየሱስ መኖር ሳልጀምር እንደዛ አያምጣብኝ ከነ በደሌ ከነ ቆሻሻ። ቲክቶክ በአሜሪካ ሲዘጋ አንደኛ ተጎጅ፣ ሁለተኛ ተጎጅ ማን ነው? አንደኛ ተጎጂ እኔና ጆሲ፣
እኔና ኤርሚ ነው።
ሁለተኛ ቲክቶክ ራሱ company ከኛ ቀጥሎ ነው የሚጎዳው።
አንደኛ እኔና ኤርሚ ነን የሚጎዳው።
አንደኛ እባክህ እዛ የሀሜት ሱስ ያለባቸው ሰዎች ነው የሚጎዱት። እኛም ክፉና ደጉን ስለለየን ችግር የለም ቢዘጋም ባይዘጋም።
እኔ እጎዳለሁ፣ አንተ ትሄዳለህ። ኧረ ችግር የለም። እኔ የራሴ application ሰርቼ እመጣላችኋለሁ። Game ያለው ምናምን በደምብ gamer ነትን የሚያደርግ game ያለው ሌላ
እኔ family ዎቼ ነው የሚናፍቁኝ እነሱን።
እንትን በኢንስታግራምም live እገባላችኋለሁ፣ ችግር የለም። ኢንስታግራምም እሱም ከተዘጋ በቃ ችግር የለም። አዳራሽ 2000 ወንበር ያለው ገዛና
ዛሬ ደንገጣ ከደረጃ እየተመላለሰች እንደው ማካበድ የሚወዱት ጃኒ እኮ አካብድ።
የቅድሟ ልጅ ነች የምር። አያት 49 አያትማ ቅርብ ናቸው። እኔ እኮ ሩቅ ነኝ። ብዙ ሳቅም
ቆይ እስኪ ጃኒ ጋር ላክላት።
አንተ የዛሬው ምሽት ይለያል። እኔ በእውነት ዛሬ ብዙ ብዙ ሳቅ
ጃኒ ጋር አይጀግኒ አይጀግኒ ተንቀጠቀጠ መሬቱ ጃኒ አይዞሽ።
እንዴ ሰው ቪዲዮ እየሰራ ነው እያላችሁ ቪዲዮ እየሰራ ነው ሰው። እኔም አሁን ቪዲዮ ልሰራ ነው። እናቴ ትሙት መሬት።
የምን ቪዲዮ ነው የምትሰሪው? ንስሐ ግቢ።
አዎ፣ አረ ንስሐማ ግድ ነው። ድንግል ማርያምን አሁን እንደውም ማለት ነው እግዚአብሔር ስማ ሊፈትነን ነው መሰለኝ። በቃ እኔ ሊፈትነን ነው መሰለኝ አይመስልህም?
እስኪ አዙሪው ካሜራ
ምንድን ነው የሚፈትነው? እስኪ ነይ ወደዚህ ባዶ እግርሽን ወጥተሽ
ፊትሽን ያው ጃኒ።
የእኔ ቤት ተንጧል እንደ ጉድ። በእርግጠኝነት እኔ ሁልጊዜ ትንሽም ሲንቀጠቀጥ እዚህ ቤት ይሰማል። ታውቃለህ ጆሲ፣ አንተ ጋር ተሰምተህ አያውቅማ?
እኔ ጋ ይኸው ዛሬ ገና
የእኔ በፍርሃት እንደዚህ ጣራ ሁላ ነው እንደዚህ እንደዚህ ያለው እግዚአብሔር። ከዛ ወንበሬ ደግሞ እንደዚህ እንደዚህ ያለ ነበር። በሬ ደግሞ እንደዚህ እየተንገጫገጨ ነበር። ግን እኔ
የዛሬው ተንቀጠቀጠ አይባልም ተናጠ ነው ይላሉ። እውነት ነው እግዚአብሔር
እንዲህ ጨፈረብን እኮ እግዚአብሔር።
እውነት ይህ መንቀጥቀጥ አይደለም መናጥ ነው። እውነት ጃኒ ፊትሽ አይታይም ጃኒ?
አረ ወደዛ
ጂኒ ማነው ዳኒ ከእንቅልፍ ቀሰቀሰን አላም ክርስቶፈር ራሱ
ላኪ የዛሬው ሙሴ ሰለሞን ተኝቶ ከሆነ ተነስቶ የፈጠነ ዜና።
እ
አምፖሎቹ ተንገጫገጭ እያለ ነው። እንትና ደግሞ ብላኪ አይዟቸው ወንድሞች፣ አይዟቸው፣ አይዟቸው፣
ስማ እኔማ
አይዟችሁ፣ በርቱ፣ በርቱ፣ አትጨነቁ፣ አትጨነቁ ብሏል ማለት አብዬ።
ኧረ እኔ ግን እኔ ምን ፈራው መሰለህ ኤርሚ፣ normal apartment እኮ ቢሆን እኮ ችግር የለውም ታውቃለህ። የሚያስጠላው ምንድን ነው ኮንዶሚኒየም ላይ ድርምስምስ ካለ ሰው እንኳን የመትረፉ እንትን የለውም።
በጣም በጣም እኔ እሱን ነው የምሰራው። እግዚአብሔር
እና ታዲያ እኔ ያስፈራኝ ታዲያ በባዶ እግሬ የሮጥኩት ታዲያ ምን ሆኜ መስሎ ነው ታዲያ?
ኮንዶሚኒየም ላይ ነሽ እንዴ?
እ
ያውም ደግሞ ጥራት የሌለው ህንፃ ምናምን ከሆነ አባቴ ትንሽ እንዲህ እንዲህ ሲል እኮ ጠብ ነው የሚለው ከመሬት ከሆነ የተንቀጠቀጠው።
ያማል እንዴ bro?
ቅርብ
ይሄ ኮንዶሚኒየም እኮ ተደረመሰ ማለት እኮ ማለት ነው ሰው አይደለም ምንም። እኛ እኮ አጥንታችን ራሱ እኮ አይገኝም ታውቃለህ። አጥንታችን አይገኝም አጥንታችን
ጠላት ጆሮ ይደፈን ጃኒ፣ የጠላት ጆሮ ይደፈን። በእውነት
እንዴ አስበው። ስለዚህ አይሆንም፣ በቃ ይሄ አይሆንም።
ስሙ እናንተም ጋር ተንቀጥቅጧል። ኤርሚና ጆሲ።
እኔ ጋር ተንቀጠቀጠ በወጣ በፊት ነበረ።
ተንቀጥቅጧል። አይዛክ ተንቀጥቅጧል። እኔ ሩቅ ነኝ። ዛሬ ገና ለመጀመሪያ ጊዜ ሰማው መንቀጥቀጥ።
እኔም ለመጀመሪያ ጊዜ ዛሬ ሰማሁት።
እኔም ለመጀመሪያ ጊዜ ሰማው።
ለመጀመሪያ
እንዲ አይዛክ ደስ ብሏል። እንዲ ፈገግታ ወንድሜ
እኔም nice to meet you ብሎ የሚያመጣ ይመስለው
No ገረመኝ እንጂ ማን ለመጀመሪያ ጊዜ እኮ ነው የሰማሁት። ወይ ጉድ!
አይዛክ፣ እኔ እግዚአብሔር ልቤ እንደዚህ ነው የመታው።
ግን
ወንበሬ እኮ እንዲህ እንዲህ ነው ያለው።
ደግሞ ስማማን ዛሬ ማለት ነው ሁለተኛ ፎቅ ላይ ነኝ።
እግዚአብሔር
ሁሌ እታች መሬት ላይ ነው stream የማደርገው። ፎቅ ላይ ሁኜ ተጋኖ ነው የሚሰማው እዚህ መስኮቱ ጣራ
እንዲህ ፎቅ እኮ እሱን ነው የምልህ።
አስበዋል። 10ኛ ፎቅ ላይ ምናምን ያለ ሰው።
ሁለተኛ
በስመ አብ
ኧረ በስመ አብ
አልጋው ራሱ አላ
እንዴ!
እሺ። እና ታዲያ ምንድን ነው መፍትሄው?
ሌላ first experience በቃ ማግኘቴ ደስ
እስኪ አይዛክ እስኪ መፍትሄ ንገረን።
እሺ
ብሎኛል። ምን አስዋሸኝ ግን
ምንም አልሆነም። ከዛ መሬት መንቀጥቀጥ ስትይ ሳትጨርሽው አለ ድጋሚ ተንቀጠቀጠ።
አይ ሙዚቃ የከፈተ ሰው የለም። አምርሯል። እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። አዎ ክርስቶፈር እንግዲህ ምንም መቼስ ክርስቶፈር ቀኔ ካልደረሰ በመሬት መቀጥቀጥ አልምችል።
አሪፍ ነው፣ አሪፍ ነው። ለምን መሰለህ ንስሐ እንገባለን። ሁላችንም የኢትዮጵያ ሕዝብ ንስሐ ይገባል በየሃይማኖቱ።
የት ነው ሰፈር ጆናታን?
እግዚአብሔር ወደ ፈጣሪ ይመለሳል።
ኤርሚ የት ነው ያንተ ሰፈር? ሰፈር የት ነው ኤርሚ?
እኔ ሳሚት እኮ ነኝ።
እና ሰምተኸዋል አሁን አንተ ጋር ሲንቀጠቀጥ?
ሰምተዋል ይላል። እኔ ይሄን ሶስት ሁለት ቀን እግዚአብሔርን 2 ቀን በር ከፍቻለሁ ሂጄ በስርዓት ሂጄ በር የተንኳኳ መሰለኝ ገጭ ገጭ ሲል ብድግ ብዬ 2 ቀን ከፍቻለሁ። ሌላ ቦታ ሳይሰማ እኔ ቤት ይሰማል። ዛሬ ጭራሽ ይሄ ጣራ ሁላ ነው። ይሄ አለ ጣራውን አይተዋል። ይሄ እንደዚህ እንደዚህ ያለው አብሮ ማለት ነው።
እሺ
ከዛ ወንበሬ እንደዚህ እንደዚህ እያለ ነበር። እንደዚህ እንደዚህ ቁጭ ባለ
ተቋረጠ።
ከሀገር እንውጣ።
እኔም እኮ ሰፈሬ ሰሚት ነው ኤርሚ፣ ግን ተንቀጥቅጦ አያውቅም። እኛ ሰፈር ገና ዛሬ
ሰሚት ምኑ ጋር ነው?
አትሌቶች ምናምን የሚባለው አንተ የቱ ጋር ነህ?
አንተ ሰው እንዳለ ተነስቶ ይኸው 1000
እኔ ወደዚህ ወደ ፍየል
እ?
ሰው ገባ እንዳለ ነቃ።
የት?
ቤት ፍየል ቤት
በቃ በዚህ አትደንግጡ።
Okay ፍየል ቤት ነህ። ቆይ ብላኪ አንተ 22 ና
ብላክ ያለ አረ እንዳለ ክፍለ ሀገር ራሱ ተንቀጥቅጧል አሉ። አንተ
እንዲ ኧረ ዛሬ በጣም በጣም ብዙ ሰው ጋር ነው። እኔ ነገርኩህ እኮ አይዛክ፣ እኔ ጋር ዛሬ ገና ነው የሰማሁት። እኔ አሁን እንግዲህ በጣም Secret የሆነ ቦታ የማይገኝ ቦታ ነኝ። ዛሬ ናወጠኝ እግዚአብሔርን። አንተ ልቤ still የሆነ ነገር እንደደነገጥኩ ነው የተሰማኝ።
ይሄ ምን Richter scale ምናምን የሚባለው ነው። 5.8 magnitude ኡ ነው።
አንዴ 5.8 ብቻ አይመስለኝም የዛሬ።
እንዲህ ማን maximum ስንት ነው?
እንዳለ ከእንቅልፍ እኮ ተነሳ።
እንደዚህ የእንትን የመሬት መንቀጥቀጥ maximum ስንት ነው? 9 ነው ምናምን እኮ ነው።
እሳተ ገሞራም ፈንድቷል እያሉ ነው።
ስማ፣ 9 ሆነ እኮ ማለት አይዛክ ያን የአሜሪካ ዜና ላይ ጩጭ የሆነን የምንሰማው አለ።
ውጭ ሀገር ምናምን
አንድ የቱርክ ስንት ነበረ?
Hard በጣም እኮ ከባድ እኮ።
ጃፓን ምናምን ይሄ እኮ አስፋልት ይሰነጠቃል ምናምን እ?
የቱርክ ስንት ነበረ? የቱርክ አንድ የሀገር ያጠፋው ስንት ነበረ?
እንዲህ መሬት መንቀጥቀጥ ሲጀመር የሆነ ከ7 ከ8 በላይ ከሆነ እኮ በጣም በጣም እኮ ብዙ ነው።
እንዲህ ማን maximum ኡ 9 ነው።
እንዲህ
የቱርክ ስንት ነበረ?
አሁን የዛሬ 5.8 እያሉ ነው።
ቤተሰብ ጻፉልኝ።
9 ነው maximum ኡ።
8 እኮ ማለት
5.8 ራሱ እኮ በጣም ከባድ ነው።
በቃ አሁን በቃ እንግዲህ ጌታ ኢየሱስ እንትን ይበለን። ምን እናደርጋለን? መፍትሄ ያለው ቤተሰብ መፍትሄ ያለው
መጸለይ ነው መፍትሄው።
በቃ
በቃ
9.5 is max አስቡ። 9.5 maximum ኡ ነው። 5.8 የዛሬው እኮ ማለት guys በእርግጠኝነት የሆነ የተሰነጠቀ አስፋልት ምናምን ይኖራል በእርግጠኝነት።
አይ ነገ ቤት እንፈልጋለን። ኪዳነ ምሕረት ኪዳነ ምሕረት ነገ ቤት እፈልጋለሁ። እኔ አፓርትመንት ብቻ ሙሉ ቤት ነው የምከራየው። አብደሻል እንዴ? ብሞት እንኳን
ይሄ መሬት መንቀጥቀጥ ብሔር አይለይ፣ ሀብታም አይለይ፣ ድሃ አይለይ፣ ባለስልጣን አይለይ።
ኮንዶሚኒየም መሆኑ ነው የሚደብረው። እባክህ።
ከእንቅልፍ ግን እኔ ጋር ማንም የተነሳ የለም። ሁለቱም ተኝተዋል።
ከባድ ነው። ቤተሰብ
አረ እነሱ ሞተዋል በል እንጂ ተኝተዋል አትበል፣ ሞተዋል በል።
ለምሳሌ ጆዚ ስልኬ ማለት ነው እቺ ቻርጀሯ ላይ ነው የተቀመጠችው እንትኑ ላይ በስልኬ ግን ስልኬ ራሱ አልወደቀም። ቱርክ 7።
ችግር የለውም።
እንዴ ይኸው ብዙ ሰው ተነስቶ ይኸው እንዳለ ወደ 1400 ሰው እኮ መጣ እኮ ተነስቶ ነቃው ብለው።
አረ እግዚአብሔር ይጠብቀን።
ኧረ አውቄ ነው 700 80።
ኧረ እኔ ጋር እራሱ ወደ 2000 ሰው መጥቷል እኮ ጆሲ ተንቀጠቀጥ። ወደ 2000 ሰው አልመጣም። መሬት ተንቀጠቀጠ ብሎ።
አይ አውቄ ነው። አይ 820 ሰው ነው። እግዚአብሔርን።
ቻው ቻው ኤርሚ።
አይ ጃኒ ተይ ነይ ተመለሽ።
ጃንዬ በቃ አይዞሽ።
ነይ አትውጪ አትውጪ ጃኒ ከእኛ ጋር ነው እህታችን።
እንግዲህ ኧረ ይኸው ላሳይህ ፊቴ።
እስኪ
ታያለህ።
ለጥ ብላ ነበር።
ተኝተሽ ነበር እንዴ?
ባዝሊን ተቀብቼ እና ታዲያ ለዛ እኮ ነው ፊቴ ራሱ ባዝሊን ተቀብቼ ነው የተኛሁት።
ምን አለ ጆሲ ቦሌ ቡልቡላ እኔ ሌባ መስሎኝ መስኮት ከፈትኩ ይላል። እግዚአብሔርን።
ስማ እኛም ጋር እኮ መጀመሪያ ግድግዳው ነው ግው ያለው። ይሄ ሰው እንደመታው እንደዚህ ግው ካለ በኋላ እኮ ነው የተንቀጠቀጠው።
ወይኔ ንስሐ ግቡ። አረ ንስሐ እንግባ። እግዚአብሔር አረ ንስሐ መግባት አለብን። እግዚአብሔር guys ንስሐ ግቡ። አሁን በቃ ንስሐ መግባት ብቻ ነው። ወደ እግዚአብሔር እንቅረብ።
ለመጀመሪያ ጊዜ እንግዲህ እግዚአብሔር በቃ ጸልዩላችሁ።
በጣም ያስደነግጣል። በጣም
እንዴ አንተ ኤርሚ የነፍሴ ማለት ነው። ይኸው ስለ ነፍሴ ልንገርህ፣ እግሬ ነው። ቆይ effect ላንሳው።
እቺ ልጅ እኮ ልታጨርስ ነው አይደለም? በጣም የምታፈስ።
የት ነው ሰፈርሽ? አና የት ነው ሰፈርሽ?
ይኸው እግሬ ነው።
Tap tap እናድርገው።
እንደዚህ ነው የሮጥኩት። ቻው በቃ። ኧረ ልወጥ ልተኛ በቃ እኔ ልተኛ።
Bye bye ጃኒ ደህና ደር።
ይመችሽ።
ቻው በቃ guys፣ እወዳችኋለሁ። ደህና ደሩ።
እግዚአብሔር ከአንቺ ጋር ነው።
ደንግጬ ነው የገባሁት።
ደህና እደሪ ጃንዬ፣ እግዚአብሔር ከአንቺ ጋር ነው።
Bye
አሜን።
ጃኒ መሬት ሲንቀጠቀጥ ላይ የምትገባ ጀግና
እንዴ ከኢትዮጵያ ሕዝብ ጋር አንድ ላይ ብላ ነው። የት ናቸው?
አንድ ላይ ልሙት ብላ የእኔ እናት።
የቱርክ 7.8።
ናዝሬት እንግዲህ በቃ ነገ ዜና።
አይ በጣም እኮ ባይዘው TikToker ስትሆን እኮ ይለምድብሃል እኮ ጆሲ ታውቃለህ።
ቆይ ግን ስማ እንትን ይሄ ከአዲስ አበባ ከቅርብ ውጭ ይንቀጠቀጣል።
ስትጣላም ስልክ ማውጣት ነው የሚታየ። የሆነ ሰውም ስታይ ስልክ ማውጣት ነው የሚታየ። ሲያምርም ስልክ ማውጣት ነው የሚያምርህ። በቃ ወይ ጀግና ወይ ጀግና ወይ ጀግና።
አይዛኪ ምን አልከኝ?
ይሄ ሩቅ ቦታዎች ከአዲስ አበባ ሩቅ ቦታዎች thank you ይንቀጠቀጣል።
ደሴ ተሰማን እያሉ ኮምቦልቻ ተሰማን፣ አዳማ ተሰማን እያሉ
አሁን በጣም ብዙ ነገር ተንቀጠቀጠ።
አሁን የአሁኑ እኛ ጋር ሲንቀጠቀጥ ደሴ ተሰምቷል።
ደውሉ። አዎ አዎ አሉ እንዳለ ወልዲያ።
ከሆነማ ሙሉ ኢትዮጵያ እኮ ነው እየተንቀጠቀጠ ያለው።
አዎ
እንዴ።
ኮምቦልቻ፣ ድሬ ምናምን እያሉ ነው።
ደብረ ዘይት፣ ደብረ ብርሃን፣ ወልዲያ፣ ደብረ ዘይት።
ቡልቡላ፣ አዳማ የለም እያሉ ነው እንግዲህ comment ላይ።
እዚህ ጋር አዳማ ይሉኛል።
No፣ አዳማማ ብዙ ሰው እንደውም አዳማ
ማዚ እናንተ ጋር አልተንቀጠቀጠም? ማዚ?
አዳማ ነው።
አልተንቀጠቀጠም።
አዳማ ከ15 minute በፊት እኮ ያ እንደዛ ገደማ።
አሁን እኮ አይደለም።
በቃ የእኛም እኮ 15 ደቂቃ እኮ ነው። እኛም ጋር እኮ ከተንቀጠቀጠ እኩል ነው የተንቀጠቀጠው ማለት ነው።
አሁን አይዛክ ንስሐ ግባ ወንድማችን።
አዎ አንተ በጣም ይሄ መጸለይ ያለበት፣ እግዚአብሔርን ጸልዩ ሁላችሁም በያላችሁበት። ቀልዴን አይደለም።
ክርስቲያኖች ጸልዩ በያላችሁበት ሁላችሁ የሚለው ኢትዮጵያ ውስጥ ብቻ እኮ ነው ግን እንደዚህ የሚባለው ታውቃለህ?
እንዲህ ከኢትዮጵያ ውጭ ያላችሁም ጸልዩልን፣ ኢትዮጵያ ላለ ነው።
አይደለም፣ አንድ ክርስቲያን ማለት ነው ሁላችሁም በየእምነታችሁ ጸልዩ የሚለው ኢትዮጵያ ውስጥ ብቻ ነው። ወይ አንድ ሙስሊም መጥቶ ሁሉም ይጸልይልኝ በጣም እኮ ከፍቅር አንጻር ነው፣ ግን አይባልም እኮ። አንድ አይነት ሰዓት ነው የተንቀጠቀጠው።
ምን?
አሜን አሜን። አንድ አይነት ሰዓት ነው አንድ አይነት ሰዓት ነው፣ እኩል ነው። እኔና ጆሲ አሁን የተለያየ ሰፈር ነው ያለን፣ በጣም እንራራቃለን፣ ግን ለሁለታችንም እኩል ነው። በቃ ልክ game ሊያልቅ ሲል ክርስቶስም ነው በልዬ አንተ ነህ መሰለኝ እንደውም እንደዚህ አይነት ስራ እያሰራብን
Guys፣ እኔ ጋ የሆነ 2 ሰከንድ ምናምን ነው ግቡ ግቡ ብሎ ያቆም literally። ግን መጀመሪያ ግቡ
በስርዓት በጣም ለተወሰኑ ሰከንዶች ይንገጫገጭ ነበር። ጆሲ timing ላይ timing ማለት እኮ አስራ ምናምን ሰከንድ ቀርቶ እያየው ነበር። በቃ በሬ ሲንገጫገጭ።
አዎ እኔም እግዚአብሔር እንደዚህ mute አደረኩ አንተንና ማዳመጥ እንደዚህ አልኩ። ከዛ እኔ እንዲህ እንዲህ ሲያደርገኝ እኮ ነው እንዲህ አልኩት።
እንዴ እኔ ዛሬ ወተት ብጠጣ እርጎ ነበር የሚሆነው ወደ ውስጥ፣ አይ ቅቤ ነበር የሚሆነው። ቅቤ ናጠኝ እኮ ነው። አልጋ ወደቀ። አንዱ ቲቪ ተከሰከሰብኝ ያለ ነበር። ቲቪ ወደቀብኝ ያለ ነበር።
አንዱ ቲቪ ተከሰከሰብኝ 1011 ምናምን ብሎ ነፋ አላለኝ።
አዎ፣ ቆይ እስኪ።
የሆነ አልጋ አለ by the way ለእንደዚህ አይነት ነገር የሚሰራ ታውቃለህ ጆሲ?
እኔ እንጃ፣ ከቤት ውጡ ተብለን
የሆነ አልጋ አለ እንደዚህ ጠፍ ብሎ እንደዚህ ይከድንብሃል። በቃ ኦክሲጅን አለው፣ ምግብ አለው ምናምን።
በቃ እኔ አሁን እንትን እንበላ አሁን።
ምን ተፈጠረ? ምን?
Oh my God.
ጆሲ።
ወይ።
በቃ guys።
በቃ ይመችሽ። አይዛክ አይ
ይመቻችሁ።
በቃ አይዛክ።
ኦ።
ወይ ወይ እንትናን ቆይ እንትናን እናስገባ፣ ፕሪቲ ቦይ አሊ እናስገባ እባክህ።
አለ።
አለ ግን አልቀበሉም። የላከ ነው እንዲ ያልኩት።
እንዳትቀበለው የምር።
ገገመብኝ። አንተ ምን ሆነህ ነው?
አሁን በዚህ ሰዓት መሬት ተንቀጠቀጠ ወንድም ትሳደባለህ።
ከቤት ውጡ እየተባለ ነው።
የኔ ጌታ አሁን
ለምን ይወጣል? ከቤት ቤተሰብ
ተሳድበን እንኳን ተሳድበን ተመራርቀንም አልሆነም ወንድሜ። አሁን በዚህ ሰዓት ስድብ ምን አመጣው? ኧረ በፍቅር እንኑር፣ በፍቅር ተሳስበን እንኑር።
ከቤት ውጡ ማን ያለው? ቤተሰብ
በእውነት።
ማን ያለው? አዎ፣ ኮንዶሚኒየም ያሉት ብትወጡ ጥሩ ነው። እግዚአብሔር ለተወሰነ ደቂቃ ወይ ኮንዶሚኒየም መከራ እግዚአብሔር ያውቀዋል ምን እንደሚፈጠር።
አይዛክ
በተለይ ከላይ አካባቢ ያላችሁ እግዚአብሔር ይወቅላችሁ። እንግዲህ
አዎ አይ ነው አፖ።
የሚቆማል አይወጣም። ኧረ እኔ ውጡ አላልኩም። ይህን ሌባም ሊሆን ይችላል እዚህ ከታች እንደዛ የሚለው። በቀደም ሰረቋቸው አይደል ሲወጡ።
ውጡ ተብሎ እንዲህ ሌባማ ግን ጠንቀቅ፣ በራችሁን ቆልፋችሁ ጠንቀቅ በተባለ መንገድ ሌባም አለና ውጡ ውጡ ተብሎ ሁሉም ሲወጣ ሌባ ሰው ሲደነግጥ ሌባም ስራውን ይሰራልና
ስለ earthquake አንዳንድ ነገሮች እስኪ ላንብብ። እስከዛ አዋራቸው ጆሲ። እና የሆነ ነገር
ጠንቀቅ እያላችሁ። አዎ፣ እኔ አሁን ምክር ነው የምሰጠው ኢትዮጵያን ወንድም፣ ያው ሌባ አለ በመሀል እና ጠንቀቅ እያላችሁ ኮንዶሚኒየም አፓርታማ ላይ ያላችሁ እሺ ቤተሰቦች። ከዛ በተረፈ መጸለይ በቃ በእውነት
Ground floor, take cover on table or
መጸለይ መልካም ነው።
or seek cover against
የምትጸልዩ ካላችሁ ደግሞ መበርታት ይሄ ነው።
in wall and protect your head. Use your arms
አንዳንዴ እንደዚህ እኮ ነው በተለይ ጋጋሲ በከንቱ መጨነቅ ማልቀስ።
if you are taking cover. ምን ማድረግ ነው ያለብን?
ፈራው። ምን አይዟችሁ አይዟችሁ።
አይትፍሪ አትፍሩ።
Earthquake የለም። ያው earthquake አይደለ እንዲ አስደንግጦን ከ game ሁላ ተሰናክለን ፍጥጥ ብለን ቁጭ ያልነው።
ይሸፍኑ።
ፈጣሪ ይጠብቃችሁ። አሜን አሜን አሜን። ሁላችንም ይጠብቃል ፈጣሪ በእውነት።
እሺ ምን እንደሚል ታውቃላችሁ? እዚህ ጋር ነበር ጉግል ላይ ያየሁት ነገር ማለት ነው። ቤተሰብ ሶስት እንትኖች ነው የሚያመጣው። Drop cover and hold ይላል። ምን ማለት ነው? በሆነ ነገር ተሸፈኑና መሬት ትይዛላችሁ ነው የሚለው። በሆነ በጠረጴዛ ወይም ደግሞ ይሄ ግርግዳ ካለ እንደዚህ እንትን ያለ እንግዲህ ግርግዳው ካልፈረሰ ነው፣ እሱም ቀናችሁ ካልደረሰ ነው። ወይ ከጠረጴዛ ታች ወይ ከእንትን ታች መተኛት እንደዚህ መደበቅ ማለት ነው። ከቤት እቃዎች ደግሞ ይሄ የሚወድቁ የቤት እቃዎች ከላይ ለምሳሌ እዚህ ጋር አያችሁት? ላይ ነው ላሳያችሁ። አያችሁት? ይህም ላይሆን ይችላል actually፣ ግን ስስ ከሆነ አሁን ቅድም ሲንቀጠቀጥ በደንብ ባይዝ ኖሮ ይወርድ ነበር። So ከእንደዚህ አይነት ነገሮች የተሰቀሉ ነገሮች ካሉ ከእነሱ አካባቢ ዞር ማድረግ፣ ስትተኙ ደግሞ ራሳችሁን መሸፈን አለባችሁ፣ ወይ በፈርኒቸር ነገር ራሳችሁን መሸፈን አለባችሁ። ካልሆነ በእጃችሁ ራሳችሁን፣ ፊታችሁን፣ ይሄ ጭንቅላታችሁ መሸፈን አለባችሁ። ይሄ ነገር by the way value የሚገባችሁ ቋ ተደርጋችሁ የሆነ ነገር ትቶ ይሄ በጣም value አለው። ምንጊዜም ጭንቅላታችሁን ሸፍኑ የሆነ ነገር ሲፈጠር። እሺ ቤተሰብ፣ ይሄ ተመታ ማለት በቃ ዋጋ የላችሁ ወንድሞቻችን። ገርጂ አሁንም እየተንቀጠቀጠ ነው። ጌታ ኢየሱስ ከእናንተ ጋር ነው ወንድሞቼ። እና እንደዛ አድርጉ። ቤተሰብ ምንም አይሆንም፣ አይዟችሁ። እንግዲህ watch ልጅ ማጃ ቪዲዮ ኤርሚ ማነው ልጅ ማጃ ሙቴ?
አሁን ምን እላለሁ? ሁላችሁንም ጸልያችሁ ተኙ። እኔም ልተኛ እንተኛ።
ልጅ ማኛ የልጅ ማኛ okay፣ ልተኝ ተኝ በቃ እሺ።
ሁላችን አለች እንዴ? አለች እንዴ? የለችም።
የልጅ ማኛን ቪዲዮ ተመልከት እያሉ ነው።
I think ለቃለች መሰለኝ። እና anyways
የአርሶ አደር ልጅ ነበር። ጠዋት፣ ቀን፣ ማታ የሚወዘውዘኝ የመሬት መንቀጥቀጥ ጉዳይ አልጣመኝም አልጣመኝም። ከበድ ያለ የመሬት መንቀጥቀጥ ቢመጣ ምንድን ነው ማድረግ ያለብን? Drop, cover, hold፣ መውረድ፣ መሸፈን፣ ጭንቅላትን እንዲሁም እንዳይንቀሳቀስ መያዝ፣ አለበለዚያ ከሚንቀሳቀሱ ከሚወድቁና ከተንጠልጣይ ነገሮች ራስን ማራቅ። በሶስተኛ ደረጃ ደግሞ ከመስኮት አካባቢ መራቅ። በቀጣይ ደግሞ በአንድ building ውስጥ ኮሪደር ውስጥ እየተንቀሳቀስን ከሆነ ጥግ መያዝ፣ በተሻለ መጠን ጭንቅላትን ሸፍኖ ጥግ መያዝ። ሊፍቶች የምትጠቀሙ ሰዎች ሊፍት ላይ ያላችሁ በ earthquake ወቅት ማንኛውንም አይነት ሊፍት ከመከሰቱ በፊትም በኋላ አለመጠቀም። ከበድ ያለ ነገር በሚከሰትበት ጊዜ ከፍተኛ ጥንቃቄ የሚያስፈልገው የመንገድ ዳር ያሉ pole ኦች፣ ፎቅ ስር በፍጹም አለመሆን። አንድ ግለሰብ እየነዳ እንኳ ከሆነ በድልድይ ላይ፣ በድልድይ ስር፣ ፎቅ ስር፣ ኤሌክትሪክ ያለበት አካባቢ በፍጹም መኪና ቢሆን ግለሰብ ከዛ አካባቢ መራቅ። አንድ ቪዲዮ ልጋብዛችሁ።
አንዱ ምን እንዳለ
ጠዋት፣ ቀን፣ ማታ የሚወዝ
ሰላም ነው መሰከርዬ። ኢትዮጵያ መሬት መንቀጥቀጥ ለሁለት ትከፈላለች።
አረ በመንቀጥቀጥ አይደለም፣ በመሰንጠቅ ነው የተባለው። አንዱ ምን እንዳለ ታውቃለህ ጆሴ? ከዚህ ጋር ተያይዞ የሆነ በጣም ይገርም ፉአድ የሚባል የአርሰናል ደጋፊ ነው። እናንተ ኢትዮጵያ እየተሰደደች ነው አለ። ሄዳ ከውጭ ጋር ነው የምትጋጠመው እና እኔም በዛ በኩል በሚገነጠለው በሚሰነጠቀው በዛ በኩል ሆኜ በቃ እዛ ሆነን እንጠብቅ። ልክ ከሆነ ጊዜ በኋላ ሳይሆን እንትኑ ድምፁ ጠፍቷል። ታውቃለህ? አስበሃል? ግማሽ አለ ስትሰደድ ጥላን አስበሃል?
By the way ከ North America እና ከ South America ጋር ነው ግንጠው ይገጠማል የተባለው።
ከ North America ጋር።
ከ North America እና South America ጋር እግዚአብሔር ይገጠማል የተባለው።
ምን ሳክስ እኮ ነው።
በረገደ ይላል አንዱ አንተ።
ቅድም።